ይህ የኢትዮጵያ ቴሌቪዥን ነው።
መስከረም 13 2018 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። ዋና ዋና ጉዳዮችን ላስተዋውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ በራስ አቅም መገንባቱ የብዝሃነትና የመደመር ማዕቀፍ ነጸብራቅ ነው ሲሉ በአዲስ አበባ ዩኒቨርሲቲ የውሃ ሀብት ምህንድስና መምህር ዶክተር በለጠ ብርሃኑ ገለጹ። የመደመር መንግስት መጽሐፍ የጎደለን የመጨመር ለውጥ ጽንሰ ሀሳብን የሚያመላክት መሆኑን ምሁራን ገለጹ። የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር እንዲከበሩ የበኩላቸውን ኃላፊነት እንደሚወጡ የአዲስ አበባ ከተማ የሰላም ሰራዊት አባላትና አመራሮች ተናገሩ። ፕሬዚዳንት ዶናልድ ትራምፕ በጋዛ አፋጣኝ የተኩስ አቁም እንዲደረግ ጥሪ አቀረቡ። ከስፖርት የእንግሊዝ ካራባኦ ዋንጫ ሶስተኛ ዙር ጨዋታዎች ዛሬ ምሽት ይደረጋሉ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ፣ እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ። ዛሬ በአጀንዳነት ከምናነሳው የመደመር መንግስት መጽሐፍ ጉዳይ ጋር በተያያዘ እንግዳ ጋብዘናል። እንግዳችን በጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት scientific director ኢንጂነር ኤፍሬም ዋቅጅራ ናቸው። ሰዓቱ ሲደርስ ከኢንጂነር ጋር ቆይታ የምናደርግ ይሆናል። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የየራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላሉ።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
የመደመር መንግስት መጽሐፍ የጎደለን የመጨመር ለውጥ ጽንሰ ሀሳብን የሚያመላክት መሆኑን ምሁራን ገለጹ። በኢትዮጵያ ሀሳብ አልባነት ከፖለቲካ ስርዓት መበላሸት ባሻገር የተቋማት ግንባታ ላይ ጭምር አሉታዊ ተጽዕኖን በማሳደሩ እስካሁን ያልተሄደበት መንገድ መተግበር እንደሚገባ በመጽሐፉ መጠቀሱን ተናግረዋል። ይመራደም ተጨማሪ አለው።
በመደመር እሳቤ የጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት መጽሐፍ ባሳለፍነው ሳምንት ይፋ ተደርጓል። የመደመር መጽሐፉ እንደ ሀገር ኢትዮጵያ ያለፈችበትን፣ አሁን የምትገኝበትንና በትውልድ ቅብብሎች ደግሞ ስለ ወደፊት ዕጣ ፈንታዋም በጋራ ስራዎች ላይ ተመስርቶ መሆን ስለሚገባት ትንተና ያስቀመጠ መሆኑን የሚናገሩት የፖለቲካ ተንታኙ ዘሪሁን ተሾመ መደመር የመጨመር ለውጥ ጽንሰ ሀሳብን የያዘ ነው ብለዋል።
የመጨመር ለውጥ ፍልስፍና ነው። የመጨመር ለውጥ ውስጥ ደግሞ አንደኛ continuity አለ፣ ሁለተኛ ለውጥ አለ። So ይሄንን historicize አድርገሽ ወይም በታሪክ አረዳድ መንገድ ልየው ካልሽ መቼትን ያልዘነጋ፣ መቼት ማለት መቼና የት context የምንለው መቼና የትን ያስቀምጥና ባለፉት ነገሮች ላይም ብይን ሲሰጥ እንኳን እዛ ጫማ ውስጥ ተገብቶ ነው እንትኑን ሊያስቀምጥ የሚሞክረው። ፍረጃ የለውም፣ በያኝ አይደለም ነው። በተቻለ መጠን intellectual ቸርነት ባካተተ መልኩ ነው።
የመጽሐፉ ጸሐፊ ጠቅላይ ሚኒስትር አብይ አህመድ በጽሁፋቸው እንደ ሀገር ዓለም ከደረሰበት ወደ ኋላ መቅረታችን ለነገሮች ትክክለኛውን ጥያቄ አለመጠየቃችን ነው ሲሉ አስቀምጠዋል የሚሉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከትውልድ ፍረጃ በመቆጠብ ያልተካሄደበትን መንገድ መተግበር እንደሚገባም ጠቅሰዋል።
ያልተሄደበትን መንገድ ማየት መቻል አለብን። ለምን የሄድንባቸው መንገዶች የወሰዱን ወስደው ከግድግዳ አጋጭተው የመለሱን መንገዶች ስላሉ ማለት ነው። እና ያን ጥያቄ የመጠየቅ ጉዳይ ነው። አሁን ይሄን ጥያቄ ስንጠይቅ ደግሞ መልሱን ጨርሰን አይደለም የምንነሳው። በየጊዜው እየጨመረ እያደገ የሚመጣ ነው የሚሆነው ማለት ነው። በ structural የሆኑ የፖለቲካና የማህበራዊ ጉዳዮቻችንን ስንፈታ ይሄ ነው መፍትሄው ብለው እኮ አልተነሱም። እሳቸው እንደመጡ ምንድን ነው የሆነው? በዚህ መንግስት ውይይት ያስፈልገናል። All inclusive national dialogue ያስፈልገናል። Structural የሆነ ፖለቲካና ማህበራዊ ችግሮች አሉ መፈታት ያለባቸው። የወል የምንላቸውን ነገሮች ለማበጀት የሀገር interest፣ የጋራ የሀገር ጥቅም ምንድን ነው የሚለው ላይ ለመግባባት፣ ጀግኖቻችን ላይ ምልክቶቻችን ላይ ለመግባባት ይሄ ነው ጀግናችን፣ ይሄ ነው ምልክታችንም አይሉም፣ አይበይኑም፣ አይፈርጁም። ለዚህ ጉዳይ ግን በጋራ እንወያይ ነው ያሉትና ትክክለኛውን ጥያቄ እንጠይቅ፣ መልሱ ላይ በጋራ እየሰራን እንሄዳለን ነው።
የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ታሪካዊ አረዳድ በመደመር መንግስት መጽሐፍ ላይ ትልቅ ቦታ የተሰጠው መሆኑን ገልጸዋል።
Historical context ለዶክተር አብይ ትልቅ ቦታ አለው። ብዙ ጊዜ ስህተት የሚደረገው ቦታ አንድ ቦታ አለ። ስህተት ምንድን ነው? ስላለፈው ሲወራ ያለፈውን የማንቋሸሽ፣ እኔ ብቻ ነኝ ልክ፣ እኛ አሁን የሆነ መልሱን አግኝተናል፣ እነሱ እኮ የሚረቡ አይደለም በሚል አይደለም የተቀመጠው። በጣም በጥንቃቄ እንደዚህ አስበዋል፣ ግን አካሄዳቸው ልክ አይደለም። ደርግም እንደዚህ ብሎ ነበር፣ ግን shortcoming እጥረት አለው እያለ ትንሽ ጤናማ በየሆነ አቀራረብ ነው ያለው።
በኢትዮጵያ የሀሳብ አልባነት የሀገሪቱ ከፖለቲካ ስርዓት ባሻገር የተቋማት ግንባታን በማስተጓጎል ጭምር ተጽዕኖ ስለማሳደሩ በጽሁፉ ተጠቁሟል።
ፖለቲካችን ሀሳብ አልባ ሆኗል ብለን ስንል ገንዘብ ጠልፎታል፣ የፖለቲካ ገበያ የምንለው ስርዓት ተቋም እንዲገነባ አይፈልጉም የዛ አይነት ተዋንያን ብለን ስንል ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል፣ አሰራር ያበጃል፣ ሰው ላይ ስልጣን አያስቀምጥም ማለት ነው። ስለዚህ ያንን ማንም አይፈልግም። So ለህዝብ ጥቅም ሳይሆን ለግል ጥቅም የፖለቲካ ስርዓታችን ሀሳብ አልባ እንዲሆን ሆኖ ቆይቷል ማለት ነው። ያን በደንብ ተንትነው አንስተዋል።
ጠቅላይ ሚኒስትር አብይ አህመድ ከዚህ በፊትም መደመር፣ የመደመር መንገድና የመደመር ትውልድ የሚሉ ርዕሶችን የያዙ መጽሐፍን ለአንባቢያን ማድረሳቸውም ይታወሳል።
ተመልካቾቻችን፣ የመደመር መንግስት መጽሐፍ ላይ የተካሄደውን የመደመር ወግ ውይይት ዛሬ ምሽት ሁለተኛ ክፍል ከምሽቱ 3 ሰዓት ጀምሮ የሚቀርብ ይሆናል። እንድትከታተሉን እንጋብዛለን።
መነሻ።
መደመር ልዩነት የለንም ብሎ አይነሳም። ነገር ግን የእኛ ልዩነቶች ተከብረው እና ጌጥ ሆነው ለአንድነታችን ምሰሶ መሆን ይችላሉ ብሎ ያምናል።
መንገድ።
የመደመር መንግስት ያልተሄደበትን መንገድ መጓዝ ይመርጣል። በእኛ መልክ፣ በእኛ እሳቤ፣ በእኛ ባህል ልክ ተቀርጾ በምሳሌነት የሚወሰድ ሀገር መገንባት እንፈልጋለን። ይህ ደግሞ ይቻላል ብሎ የመደመር መንግስት በጽኑ ያምናል።
ትውልድ የተቀራራቢ ዕድሜ ስብስብ ነው። ዕድሜ አንድ ሰው የኖረበት ወይም አንድ ክስተት የቆየበት የጊዜ ርዝማኔ ነው። አዲሱ ትውልድ። አዲሱ ትውልድ።
አሁን እያበበ ያለው ትውልድ ካለ ጥርጥር ኢትዮጵያን ወደ ብልጽግና ያሸጋግራል። የመደመር ትውልድ በታሪኳ የገዘፈች ብቻ ሳይሆን በአሁናዊ ማንነቷ ትልቅ የሆነች ኢትዮጵያን ያረጋግጣል።
ቁጭት።
ኢትዮጵያን የመሰለ ለፈጣሪ የቀረበ አኩሪ ታሪክ ያለው፣ የነጻነት ገድል ያለው፣ ብዙ ሕዝብ በተፈጥሮ የታደለ፣ በኪነ ህንጻ፣ በባህል፣ በታሪክ ምንም የሚያሳፍር ነገር የሌለው ሕዝብ እንዴት ድሃ ሆነ? እንዴትስ ለማኝ ሆነ?
ለትውልድ ጥያቄ ለተሻለው ነገ መልስ ያለው እሳቤ፣ ምላሽ ያለው ስርዓት፣ የመደመር ጉዞ፣ የመደመር መንገድ፣ የመደመር መንግስት። ወደ አጀንዳ ጉዳዮች እናመራለን። ታላቁ የኢትዮጵያ ህዳሴ ግድብ በራስ አቅም መገንባቱ የብዝሃነትና የመደመር ማዕቀፍ ነጸብራቅ ነው ሲሉ በአዲስ አበባ ዩኒቨርሲቲ የውሃ ሀብት ምህንድስና መምህር ዶክተር በለጠ ብርሃኑ ገለጹ። የግድቡ ግንባታ በራስ አቅም ግዙፍ ፕሮጀክቶችን ከማሳካት ባሻገር በህብረ ብሔራዊ አንድነት የላቀ ውጤት ማምጣት እንደሚቻል ትምህርት የሰጠ ነው ብለዋል። ወንድማገኝ ኃይሉ ተጨማሪ አለው።
ኢትዮጵያውያን የማይበገሩ፣ ፈተና በገጠማቸው ቁጥር ካሰቡበት የመድረስ ፍላጎታቸውና ጥረታቸው እየጋለ መምጣቱን የሚያበስር ነው ተብሎለታል። ታላቁ የኢትዮጵያ ህዳሴ ግድብ። ግድቡ በህብረት እውን የሆነ የኢትዮጵያ የማንሰራራት ዘመን መገለጫ ብሎም የመቻል ማሳያም ጭምር ነው። በብዙ ልፋትና መስዋዕትነት የተገነባው ይህ ታላቅ ግድብ ኢትዮጵያውያን በመደመር ታሪክ መስራት እንደሚችሉ የተረጋገጠበት የትውልድ ተሻጋሪ የልማት ትሩፋት ነው ይላሉ በአዲስ አበባ ዩኒቨርሲቲ የውሃ ሀብት ምህንድስና መምህር ዶክተር በለጠ ብርሃኑ። የግድቡ ግንባታ በራስ አቅም ግዙፍ ፕሮጀክቶችን ከማሳካት ባሻገር በህብረ ብሔራዊ አንድነት የላቀ ውጤት ማምጣት እንደሚቻል ትምህርት እየሰጠ ነው ብለዋል።
የህዳሴ ግድብ በራስ አቅም በኢትዮጵያውያን በራሳቸው ምዕራፍ መገንባቱ፣ እዚህ መድረሱ እና ለስራ ውጤታማ መሆኑ በርካታ ትምህርቶች ነው ያሉት። የመጀመሪያው ትልቁ ነገር የራስን መተማመን፣ በራስ አቅም መስራት መቻልን ያስችላልና እችላለሁን አንዱ አስተምሯል። በተለይ በአቅም በካፒታል ያደጉ ሀገራት ተባባሪያቸው እንዲሆኑ ነው። እነሱ ደግሞ በአንጻሩ ይሄ በአቅም በካፒታል ያደጉ ሀገራት ደግሞ የራሳቸው የፖለቲካ፣ የራሳቸው የርዕዮተ ዓለም መንገድ አላቸውና የእነሱ ተባባሪዎች ካልሆን ሊያግዙን አይፈልጉም። ስለዚህ የህዳሴ ግድብ በራሳችን አቅም መሰራቱ በራሳችን ስራ መስራት እንችላለን። ኢትዮጵያ እንደ ኢትዮጵያ የራሷ የሆነ ሉዓላዊ ክብር፣ ሉዓላዊ ማንነት፣ ህሳብን ያላት አገር መሆኗን አሳይቶናልና ይሄ አንዱ ትልቁ ትምህርት ነው።
ግድቡ በራስ አቅም መገንባቱ የብዝሃነትና የመደመር ማዕቀፍ ነጸብራቅ ነው ያሉት ዶክተር በለጠ ግድቡ ሌሎች መሰል ፕሮጀክቶችንም በራስ አቅም መፈጸም እንደሚቻል ያሳየ ነው ሲሉም ገልጸዋል።
ከዚህ ጋር አያይዘን የምናነሳው ይሄ እንዳለ ይቻላል ትምህርቱ እንዳለ ሆኖ በሁለተኛው ትልቁ ነገር ብዙ ጊዜ በተለይ ወደዚህ ወደ ምህንድስና አካባቢ ያለን ሰዎች ብዙ ጊዜ ሜጋ ፕሮጀክቶችን አይሞከርም፣ አይደረግም ብለን እናስባቸዋለን። ከዛ የተነሳ አነስተኛ፣ ከፍ ሲል መካከለኛ ግድቦችን እና እንደዚህ አይነት ነገሮችን ነው ለመስራት የምንነሳሳው። ግን ይሄንን አንድ የመስራት መቻላችን ሌላ በርካታ ጠንካራ ሜጋ ፕሮጀክቶችን መስራት እንደምንችል ያስተምረናል። ልክ በዛ በምርቃቱ ላይ እንደታወጁት አሁን የተነሱት ፕሮጀክቶች ጠቅላላ እየታሰቡ እየተጠኑ ያሉት ፕሮጀክቶች ጠቅላላ ሜጋ ፕሮጀክቶች ናቸው፣ ትላልቅ ፕሮጀክቶች ናቸው። ስለዚህ በራሴ አቅም በራሴ ሁኔታ በዚያው መንገድ እሰራለሁ የሚል ትምህርት ይሰጠናል።
ኢትዮጵያ የህዳሴ ግድብን ከሀሳብ መጠንሰሱ አንስቶ በራሷ ፋይናንስ ገንብታ ወደ ስራ ማስገባቷ ግዙፍ ፕሮጀክቶችን በራሳቸው አቅም ለመገንባት ለሚፈልጉ የአፍሪካ ሀገራትም ትልቅ ትምህርት የሚሰጥ መሆኑን የገለጹት።
ለአፍሪካ ሀገራት ምንድን ነው ብለን ስንል ለካስ አፍሪካ በራሷ አቅም ትለማለች። ይሄ በአፍሪካ ህብረት የተነሳው የአፍሪካን ችግር በአፍሪካውያን መፍታት የሚለውን መርህ መፈጸም ማስፈጸም ይቻላል የሚለውን ነገር ህዳሴ ያስተምሯል። ለዚህ ነው አንዳንዶቹ በመልእክቶቻቸው ይሄ የፓን አፍሪካን ግድብ ነው እያሉ የሚያነሱትና ስለዚህ ይቻላል የሚለው መንፈስ ለአፍሪካውያን በትክክል አስተምሯል።
ግድቡ የኢትዮጵያውያን የህብረትና የይቻላል መንፈስ በተግባር የታየበትና የሁሉም አሻራ ያረፈበት የመደመር አርማ መሆኑንም አንስተዋል። ኢትዮጵያውያን በአንድነት ከቆሙ የማያሳኩት ነገር እንደሌለ ታላቁ የኢትዮጵያ ህዳሴ ግድብ ምስክር መሆኑም ተጠቁመዋል።
ህዳሴ ግድብ የአሸናፊነትና በጋራ የእንችላለን መንፈስን ያስመሰከረ፣ ያንችልም እሳቤን የሰበረ የኢትዮጵያን የድል ብስራት ነው። ግድቡ በርካታ ዲፕሎማሲያዊ ጫናዎችን በመቋቋም ኢትዮጵያ የኢኮኖሚና የፖለቲካ ብልጽግና ያሳየችበት እንዲሁም መጪው ትውልድ የሚኮራበት ታሪክ ስለመሆኑም ይነሳል። እድሉ ፈቀደ ተጨማሪ አለው።
የኢትዮጵያውያን ህብር አንድነት፣ አብሮ የማደግ ተስፋና የጋራ ጥረት ውጤት የሆነው በትውልድ ቅብብሎች ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የመቻል ምልክት ነው። ታላቁ የህዳሴ ግድብ በሙያና በእውቀት እንዲሁም በፋይናንስ የሁሉም ኢትዮጵያውያን ላብ ያረፈበት፣ በህብረት መቻልም የተረጋገጠበት ታላቅ የድል መንሳት ማሳያ ነው። መላው ኢትዮጵያውያን በጋራ መቻልን ያስመሰከሩበትና በአደባባይ ስሜታቸውን ለዓለም ያንጸባረቁበት ነው ታላቁ የኢትዮጵያ ህዳሴ ግድብ።
የኢትዮጵያ ሕዝብ ይችላል። እኔ ያ ነው የሚሰማኝ። ከማታ ርችቱ ከተተኮሰ ጀምሮ ክቡር ጠቅላይ ሚኒስትራችን እዛ ሲያለቅሱ እኔ ቴሌቪዥን ስር ቁጭ ብዬ አለቅስ ነበር። I don't have word to say። እንችላለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያውያን ምርጥ ህዝቦች ነን።
በህይወት ዘመኔ እንደዛ ነው ቀን ተደስቼ አላውቅም። አንድ ከሆን የማንችለው ነገር የለም፣ ሁሉንም እናሳካዋለን።
በጣም ደስታ ተሰምቶኛል። ህዳሴያችን በመመረቁ የጉልበታችን የሁላችንም በጣም ደስ ብሎኛል።
ዜጎችም ህዳሴ ግድቡ በርካታ ዲፕሎማሲያዊ ጫናዎችን በመቋቋም ኢትዮጵያ ፍትሐዊነትና ምክንያታዊ የጋራ ተጠቃሚነትን ያሳየችበት እንዲሁም መጪው ትውልድ የሚኮራበት በጋራ የመቻል ታሪክ መሆኑን ይናገራሉ።
በአንድ ላይ ሆነን አንድ ቋንቋ በመናገር አንድ የሆነ አስተሳሰብ አገራዊ ጉዳይ ላይ አንድ የሆነ አስተሳሰብ ይዘን ልንጓዝ የምንችልበት ሁኔታ መንገዱ ተከፍቷል። አሁን
ፊት ፊት አባይ ግንድ ይዞ ይዞራል ሲባል ነበር። ዛሬ ግን ልማቱን ይዞ መጥቶልን ነገ ያለንን ከድህነት የምንወጣበት ማማችን ከፍ የሚልበት ስለሆነ የተሻለ ሀብትና ንብረትን ይዞልን የመጣ ስለሆነ ደስታን ይዞ የመጣ ነው ብዬ አስባለሁ። እንደኔ ማለት ነው።
አሸናፊ ማን ነው? የኢትዮጵያዊ አንድነት። ይህንን ከየት አመጣ? የኢትዮጵያ አንድነት ማሸነፍን ከአድዋ ጦርነት፣ ከማይጨው ድል፣ ከካራማራ ጦርነት ሁሉም የኢትዮጵያ ሕዝብ የሆነ ከሕፃን እስከ አዋቂ ድረስ በዚህ ጉዳይ እየተደሰተ ነው ያለው።
በህብረት ችለናል በሚል መሪ ሀሳብ በመላው ኢትዮጵያ ደስታቸውን ሲገልጹ የነበሩ ዜጎች ታላቁ ህዳሴ ግድብ የታሪክና የትውልድ ቅብብሎሽ የታየበት የአንድነት አርማ እንዲሁም ዲፕሎማሲያዊ ስኬት እንደሆነም ነው የተናገሩት።
ይህንን የፍትህ ጥያቄ በጋራ ስንቆም ደግሞ መመለስ እንደምንችል ያሳየ የህዳሴ ግድብ ነውና እጅግ በጣም ደስታ ተሰምቶኛል።
ብዙ ችግሮችን ብዙ ፈተናዎችን ተቋቁሞ የተጀመረውን የህዳሴን ግድብ ማስጨረስ ይሄ ከባድ ፈተናዎችን የውስጥን የውጭን ተቋቁሞ ለዚያ ደርሰው በተለይ ዶክተር አብይን በጣም ማመስገን ፈልጋለሁ።
አረ ስንት ታላቅ ስራ ገና እንሰራለን። ይህ አዲስ ትውልድ በአዲስ ቴክኖሎጂ በአዲስ እውቀት ተነሳስቶ እኛ ቀድሞ የሰራነው ስራ የበለጠ እንደሚሰራ ትልቅ ተስፋ አለኝ።
ታላቁ የህዳሴ ግድብ የሀገርን ገጽታ ከመቀየሩም ባሻገር ኢትዮጵያውያን በህብረት እንደሚችሉ ያሳዩበት መሆኑንም ይናገራሉ።
ከዚህ በኋላ የሚጀመሩ ተጀምሮም ያላለቁ ትልልቅ ፕሮጀክቶች አሉ። እነዛን በአንድነት እንዲሁም በጥንካሬ ተሰብስበን ዛሬ ችለን ያሳየንበትን ወኔ በሌላም ነገር ደግመን ማሳየት መቻል አለብን።
በጋራ የመቻል ምልክት የሆነውን ስለ ታላቁ ህዳሴ ግድብ ያለሙ፣ ያሰቡ፣ የተሳተፉ፣ የመሩና ያጠናቀቁ ኢትዮጵያውያን ጀግኖች ክብር ይገባቸዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት scientific director ኢንጂነር ኤፍሬም ዋቅጅራን እንግዳችን አድርገን ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ኢንጂነር በጣም አመሰግናለሁ። እንግዲህ የሰሞኑን የህዳሴ ግድብን ጉዳይ ከተለያየ angle እያነሳን ነው። የዚህ የመደመር መንግስት ባህሪያት ውስጥ አንዱ የማድረግ አቅም ነው። በራስ አቅም አንድ ነገር የማድረግ ነው። ህዳሴ ግድብ ደግሞ ለዚህ ማሳያ ተደርጎም ይወሰዳልና በመደመር መንግስት መጽሐፍ ውስጥም ህዳሴ ግድብ እንደ አንድ ማሳያ ተጠቅሷል። ከዚህ በመነሳት ግድቡ ምን ያህል የመቻል አቅምን ማሳያ ነው ማለት እንችላለን?
እሺ፣ አመሰግናለሁ ስለጋበዛችሁኝ። አዎ፣ እንደተባለው እንግዲህ ህዳሴ ግድብ አንደኛው ሲጀመር ካየን የህዝብ አስተሳሰብ ትንሽ ወጣ ያለ ነበረ እና ሲጀመር ይሄ እንትን ሲጀመር አገራዊ መግባባትን፣ አገራዊ መረዳዳትን፣ አንድነትን፣ አገራዊ ኩራትን እና ረጅም ጊዜ የነበረ ቁጭትን ለመፍታት የተደረገ ፕሮጀክት ተደርጎ ህዝቡን ያሰባሰበ፣ ህዝቡ በቁጭት ሀብቱን ንብረቱን ያለውን ነገር ለመስጠት የሄደበት መንገድ የሚያሳይ ትልቅ የአገር ኩራትና የሀገር ሀብት ሆኖ በመሆኑ ይሄ ፕሮጀክት ዛሬ ተመርቆ ስራ ላይ ውሎ ሲታይ ኢትዮጵያ ምንም እንኳን የፖለቲካ ልዩነት፣ ምንም እንኳን የብሔር ልዩነት፣ ምንም እንኳን የአስተሳሰብ ልዩነት ቢኖረንም ሀገራችንን እንደምንወድ፣ ለሀገራችን አንድነት እንደምንሰራ፣ ሀገራችን የወደፊት እጣዋ በእኛ እጅ እንደሆነ መስራት ደግሞ እንደምንችል የሚያሳይ ሆኖ አግኝቼዋለሁ። ሁለተኛ በዚህ ያገኘነው ነገር ምንድን ነው? የተለያዩ ሀብቶችን በማሰባሰብ ከውጭ እርዳታ ሳንጠይቅ በራሳችን ሀብት መስራትና መልማት እንደምንችል ያሳየንበት ትልቁ ፕሮጀክታችን ነው። ሶስተኛው በዚህ ስራ ላይ የተሳተፉ መሐንዲሶች፣ ተቆጣጣሪዎች፣ በአስተዳደር ፕሮጀክት አመራር ላይ የተሳተፉ ሰዎች እነሱ ከፍተኛ እውቀት አግኝተዋል። የልምድ በተግባር ተሰርቶ የሚታወቅ የሚለመድ ትምህርት አግኝተውበታል ብዬ አስባለሁ። ያ እንግዲህ በግቤ 1፣ ግቤ 2፣ 3 እንዳየነው፣ በኮይሻም እንዳየነው ይሄ ትልቁ ፕሮጀክት ነው። በምህንድስና ዓለም ከመሬት በታች የሚቀበሩ የማናያቸው ስራዎች አሉ። እነሱን አይተው እንዴት እንደሚሰሩ፣ እንዴት ዲዛይን እንደሚደረጉ፣ እንዴት እንደሚቀበሩ አይተውበታል። ስለዚህ ያንን ያመጣ ፕሮጀክት ነው። የመጨረሻው አራተኛ ደግሞ ይሄ ፕሮጀክት እኛ ያለብንም geopolitical challenge ያለማንም ድጋፍ መወጣት እንደምንችል፣ ዓለም ሁሉ ቢያብርብንም በዚህ ፕሮጀክት ያሳየነው አንዱ ምንድነው? Geopolitical challenge ኦችን፣ ችግሮችን፣ መሰናክሎችን እንደምንወጣ ያሳየንበት ፕሮጀክት ነው ብዬ አምናለሁ።
ኢንጂነር፣ ህዳሴ ግድብ እንግዲህ በትብብር ሁሉም ማድረግ እንደምንችል ማሳያ ነው ካለን ሀገራዊ ለቀጣይ የታቀዱ ትልቅ ፕሮጀክቶች አሉ። ጠቅላይ ሚኒስትሩ የዛ ነው የምረቃ ቀን ይፋ ያደረጓቸው ስድስት በጣም ግዙፍ ፕሮጀክቶች አሉና ሌሎችም እነዚህን ሀገራዊ ተልእኮዎችና እቅዶችን ከማሳካት አንጻር ምን ያህል አቅም ይፈጥራል ይላሉ?
አዎ፣ እንግዲህ ቅድም እንዳልኩት ይሄ በመደመር መጽሐፉን እንኳን እስካሁን አላገኘውም። ግን መደመር ራሱ ትርጉሙ ቃሉ የሚያሳየው ምንድን ነው? Synergy። ይሄ ማለት አንድ ሲደመር አንድ ከሁለት በላይ ነው። ስለዚህ ስንተባበር ብዙ ነገር መስራት እንችላለን። ሀሳብ share ማድረግ እንችላለን። በምንግባባበት ነገር ሀገራችንን ማሳደግ እንችላለን የሚል ነው። ስለዚህ የህዳሴ ግድብ ቅድም ያልኳቸውን ያገኘንበት ስለሆነ ለምሳሌ አንደኛው ሀብት ማሰባሰብና የሚቀጥሉትን ፕሮጀክቶች ህብረተሰቡን አሳምኖ ለመስራት በጣም ቀላል እንደሆነ መንግስት ይህንን ችሎታ እንዳበዳበረ የሚያሳይ ፕሮጀክት ነው። ስለዚህ ቀጣዩ ፕሮጀክቶች ሀብትን ማሰባሰብ፣ ህዝብ ቦንድ ገዝቶ እርዳታም አድርጎ ቀጣይ ፕሮጀክቶቹን መንግስትን አምኖ እንዲሰራ አስችሏል ብዬ አምናለሁ። ስለዚህ ቀጣዩ ፕሮጀክቶች መሰረት ጥሏል። ስለዚህ ለምሳሌ የማዳበሪያ ፋብሪካውን ለመስራት ያው መንግስት ድርሻ አለው። ስለዚህ ያንን ቦንድ ሲሸጥ ቦንድ ገዝተን ለመስራት ሙሉ እምነት ይኖረናል በመንግስታችን። ያ አንዱ ነገር ነው ብዬ አስባለሁ። ስለዚህ ለቀጣዩ ፕሮጀክቶች ሀብትን ለማሰባሰብ፣ ሁለተኛ በስራው ላይ የተሳተፉ የተለያዩ መሐንዲሶች፣ የተለያዩ አስተዳደርም በፕሮጀክት አስተዳደርም በተለያዩ ደረጃ በስራው ላይ የተሳተፉ ሰዎች እውቀትን፣ ልምድን ቀስመዋል። በተለያዩ ፕሮጀክት ላይ ተሳትፈው እንዲሰሩ አስችሏል። ዓለም ደረጃ ደግሞ ስናየው ዓለም ኢትዮጵያ ማድረግ እንደምትችል፣ መስራት እንደምትችል፣ ከድህነት ለመላቀቅ መንገዱን ራሷ መጥረግ እንደምትችል፣ በራሳችን ገንዘብ ልማታችንን ማፋጠን እንደምንችል፣ መስራት እንደምንችል ያሳየንበት፣ በእኛም እንዲተማመኑ የማድረግ ችሎታችንን፣ የመፈጸም ችሎታችንን፣ የተማረም ሰው እንዳለን ከጀርባችንም ህብረተሰባችን በአንድነት ለአገሩ የሚሰራል እንድትለማ የሚያደርግ መሆኑን የሚያሳይ ፕሮጀክት ነውና ስለዚህ ለቀጣዩ ፕሮጀክቶች ትልቅ አቅም ፈጥሮ የሄደ ነው ብዬ አስባለሁ።
በጣም ነው የማመሰግነው ኢንጂነር ኤፍሬም ዋቅጅራ፣ በጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት scientific director፣ በምሽት በቀጥታ መስመር ላይ ተገኝተው ለሰጡን ምላሽና ማብራሪያ አመሰግናለሁ። መልካም አዳር።
እሺ፣ እኔም አመሰግናለሁ።
የአባይን ልጅ ለምን ውሃ ጠማው? ነቅተናል፣ ቀድመናል፣ ልቀናል ከሌሎች የሰው ዘር መገኛ ምድረ ቀደምት ሕዝቦች ነበርን የስልጣኔ ፈር ለዓለም ያተረፍን። ጊዜ ግን የት ከዳን፣ እምንጋ ከዓለም የት ላይ ተላለፍን ብለን እንጠይቅ። የባከነ ምቃቅም የስልጣኔ ብልጭታ በቁጭት የተገመደ መልስ በምናባዊ ከፍታ ከፍ ከፍ
እናት አገር
በተደመረ ክንድ በኅብረ ሐሳብ ሥራ የትውልድ ቃል ኪዳን አረንጓዴ አሻራ በኅብረት እንጠይቅ ተረቱን እንማው የአባይን ልጅ ለምን ለምን ውሃ ጠማው?
ተነሳስቷል ልቤ ከቁጭት ጋር አብሮ ለመስራት ለአገሬ አዲስ ዘመን ቀጠሮ።
ከፍ ባለ ምናብ ፈጠራና ፍጥነት በተደመሩበት እንደ ውሃ ሙላት ኑ ገልጠን እናንብብ። በመደመር መንግሥት ኢትዮጵያ መልስ አላት።
ተሰባስቦ ካሰራ በጋራ ድህነት አፋለ ከሩቅ የሚጠራ።
ነገ ዛሬ ሳልል በተጀመረው ላይ ቤቴን እሰራለሁ ከእንግዲህ አባይ
ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ መሆኑን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂዷል። ርዕሰ መስተዳድር ደስታ ሌዳሞ ፕሮጀክቱ ተጀምሮ እስኪጠናቀቅ ስራውን በፋይናንስ ከመደገፍ ጀምሮ ዓለም አቀፍ ጫናዎችን በህብረት በመመከት ረገድ ብርቱ ተሳትፎ መደረጉን ገልጸዋል። በዚህም የዘመናት የትውልድ ፍላጎት የነበረውን የአባይ ግድብ በዚህ ዘመን ትውልድ እውን ሆኗል ብለዋል።
የዘመናት የትውልድ መሻት የሆነው ህዳሴ ግድባችን በተባበረ ክንዳችን ተጀምረው አይቻልም በተባለው ተችለው ተገንብተው በመጠናቀቁ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ትውልድ ታሪክ ሰርተዋል። የአድዋ ድል በጉባ ተራሮች ተደግመዋል።
ሪፖርተራችን ሚካኤል ገዙ እንደዘገበው የኢትዮጵያን የጋራ አሻራ የሆነው ታላቁ ህዳሴ ግድብ የአንድነት አርማ ስለመሆኑም ርዕሰ መስተዳድሩ ገልጸዋል።
የህዳሴ ግድብ ማሳካት የተቻለው የመላው የኢትዮጵያውያን በተባበረ ክንድ ነው። መተባበር ትልቅ አቅም ነው። መደመር ትልቅ አቅምና ጥበብ ነው። ስንደመር፣ ስንተባበር እኛ ኢትዮጵያውያን የሚያቅተን ነገር እንደሌለ የህዳሴ ግድብ አሳይቶናል።
መነሻ።
መደመር ልዩነት የለንም ብሎ አይነሳም። ነገር ግን የኛ ልዩነቶች ተከብረው እና ጌጥ ሆነው ለአንድነታችን ምሰሶ መሆን ይችላሉ ብሎ ያምናል።
መንገድ።
የመደመር መንግስት ያልተሄደበትን መንገድ መጓዝ ይመርጣል። በእኛ መልክ፣ በእኛ እሳቤ፣ በእኛ ባህል ልክ ተቀርጾ በምሳሌነት የሚወሰድ ሀገር መገንባት እንፈልጋለን። ይህ ደግሞ ይቻላል ብሎ የመደመር መንግስት በጽኑ ያምናል።
ትውልድ የተቀራራቢ እድሜ ስብስብ ነው። እድሜ አንድ ሰው የኖረበት ወይም አንድ ክስተት የቆየበት የጊዜ ርዝማኔ ነው። አዲሱ ትውልድ። አዲሱ ትውልድ።
አሁን እያበበ ያለው ትውልድ ካለ ጥርጥር ኢትዮጵያን ወደ ብልጽግና ያሸጋግራል። የመደመር ትውልድ በታሪኳ የገዘፈች ብቻ ሳይሆን በአሁናዊ ማንነቷ ትልቅ የሆነች ኢትዮጵያን ያረጋግጣል።
ቁጭት።
ኢትዮጵያን የመሰለ ለፈጣሪ የቀረበ አኩሪ ታሪክ ያለው፣ የነጻነት ገድል ያለው፣ ብዙ ሕዝብ በተፈጥሮ የታደለ፣ በኪነ ህንጻ፣ በባህል፣ በታሪክ ምንም የሚያሳፍር ነገር የሌለው ሕዝብ እንዴት ድሃ ሆነ? እንዴትስ ለማኝ ሆነ?
ለትውልድ ጥያቄ ለተሻለው ነገ መልስ ያለው እሳቤ፣ ምላሽ ያለው ስርዓት፣ የመደመር ጉዞ፣ የመደመር መንገድ፣ የመደመር መንግስት።
ዛሬም ችቦውን አላክልኝም።
አንተ መጀመሪያ የምልክበትን ብር ላክ እንጂ።
እባክህ ሰበብ አታብዛ፣ ልኬ ይልሃለሁ።
ደግሞ ብሩን በኢትዮጵያ ንግድ ባንክ በኩል ስትቀበል ለበዓል የተዘጋጁ ጉርሻዎችም ይጨመሩልሃል።
ታዲያ እንደዛ አትልም እንዴ? እሺ አሁን ምን ይሻላል?
እንዴ በል በጉርሻው መጨመር እንዳትረሳ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ ከወዳጅ ዘመድ የሚላክሉትን ማንኛውም ዓለም አቀፍ ገንዘብ በሐዋላ በባንካችን በኩል ሲቀበሉ በእያንዳንዱ ዶላር የዕለቱ ምንዛሬ ላይ ተጨማሪ ጉርሻ ማዘጋጀታችንን ስንገልጽ በታላቅ ደስታ ነው።
አንተ የምር ግን ችቦ ልትልክልኝ ነበረ?
ታዲያ ምን ላድርግ ስታስጨንቀኝ?
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር እንዲከበሩ የበኩላቸውን ኃላፊነት እንደሚወጡ የአዲስ አበባ ከተማ የሰላም ሰራዊት አባላትና አመራሮች ተናገሩ። ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ የሰላም ሰራዊት አባላት በዓላቱ በጸጥታና ሃይማኖታዊ እሴቶችን በጠበቀ መልኩ በሚከበሩበት ሁኔታ ላይ ያተኮረ የምክክር መድረክም አካሂደዋል። በዓላቱ የኢትዮጵያና የአዲስ አበባን ገጽታ ለመገንባት ጉልህ ሚና እንዳላቸውም አባላቱ ተናግረዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሚደቅሳ ከበደ በኩላቸው የሰላም ሰራዊቱ አባላት የአካባቢያቸውን ደህንነት፣ ጸጥታ በመጠበቅ የከተማ ሰላም አስተማማኝ ለማድረግ ጉልህ አስተዋጽኦ እያደረጉ መሆናቸውን መናገራቸውን የዘገበው ባልደረባችን ይድነቃቸው ሰማው ነው። የውጭ ምንዛሪ ለማግኘት የአሰራር ቀልጣፋ አለመሆን በአገልግሎቱ ላይ እንቅፋት መፍጠሩን የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ኢንዱስትሪ ዘርፍ ማህበር ገለጸ። የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ኢንዱስትሪ ዘርፍ ማህበር 22ኛ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ አካሂዷል። ማህበሩ በተለይም የሀገር ውስጥ መድኃኒትና የሕክምና መገልገያዎችን ማምረት ከጊዜ ወደ ጊዜ እየተሻሻለና እያደገ መምጣቱን አንስቷል። ሌላው ለማህበሩ ተግዳሮት ተብሎ ከተገለጹት ውስጥ የውጭ ምንዛሬ ለማግኘት የአሰራር ቅልጥፍና አለመኖር፣ ከግዢው ጋር የተገናኙ ችግሮችም ተጠቃሽ መሆናቸውን የማህበሩ ፕሬዚዳንት ዶክተር ዳንኤል ዋቅቶሌ ተናግረዋል። እንደ ሪፖርተራችን መሀሪ አለሙ ዘገባ መንግስት መድኃኒቶችንና የመገልገያ መሳሪያዎችን በሀገር ውስጥ የማምረት ጉዳይ የህልውና ጉዳይ አድርጎ እየሰራበት መሆኑን የተናገሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በማህበሩ እያጋጠሙ ያሉ ችግሮችን ለመቅረፍ በቁርጠኝነት እየተሰራ መሆኑንም ተናግረዋል። ኢትዮጵያ በህዋ ሳይንሱ ያቀደችውን ዓላማ ከግብ ለማድረስ በአጋር ድርጅቶች የሚደረግላትን ድጋፍ ታደንቃለች ሲሉ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር ኢንጂነር ቤተልሔም ንጉሴ ተናገሩ። የፊውቸር አፍሪካን ስፔስ ኤክስፕሎረርስ አካዳሚ ፋሴሳ እና የቦይንግ ኩባንያ ኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በመተባበር ለሁለተኛ ዙር ጉዞ ወደ ህዋ በሚል ለ6 ወራት ያሰለጠኗቸውን 109 ተማሪዎች በሳይንስ ሙዚየም አስመርቀዋል። የአፍሪካ ወጣቶችም እምቅ የኤሮስፔስ ሳይንስ ችሎታ ባለቤቶች ናቸው። ይህ ፕሮግራም ወጣቶቻችን የተሟላ የንድፈ ሀሳብ ትምህርትና ተግባራዊ ስልጠና እንዲያገኙ ለማድረግ ያለመ ነው ያሉት ደግሞ በአፍሪካ የቦይንግ ኩባንያ ፕሮግራም ዳይሬክተር ዘመን ነጋ ናቸው። ጉዞ ወደ ህዋም ስልጠና የወጣቶችን ፍላጎት ከወደፊት እድሎች ጋር እያገናኘ ኢትዮጵያ ብሎም አፍሪካ በዓለም የህዋ ኢንዱስትሪ ውስጥ የበለጠ እንድታበረክት መሰረቱን ጥሏል ብለዋል። ፊውቸር አፍሪካን ስፔስ ኤክስፕሎረርስ አካዳሚ ፋሴሳ መስራችና ዋና ስራ አስፈጻሚ ዳይሬክተር ሺያን ጃኮብስ በኩላቸው ጉዞ ወደ ህዋ ተማሪዎችን ከማነሳሳት በዘለለ የህይወት ለውጥ የሚያመጣና በግል፣ በማህበረሰብ፣ በሀገር የሚገለጽ አዎንታዊ ተጽዕኖ ያለው እንቅስቃሴ ስለመፍጠሩ መናገራቸውን ባልደረባችን ፍሬው ረታ ዘግባለች።
ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት space ኡን እኮ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃው ነው የሚገባው። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን ይችላል? ውሃዎች ንጹህ ሆነው ሲቻል ለመጠጥ ካልሆነም ለአካባቢ ንጽህና ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው እንደተገባ ተግባር መወሰድ የለበትም። ምንም ጥርጥር የለውም። የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይሄን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም።
የውጭ ዜና። ፕሬዚዳንት ዶናልድ ትራምፕ በጋዛ አፋጣኝ የተኩስ አቁም እንዲደረግ ጥሪ ያቀረቡ። እየተካሄደ ባለው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት ዶናልድ ትራምፕ በጋዛ አፋጣኝ የተኩስ አቁም እንዲደረግ ጥሪ አቅርበዋል። ለፍልስጤም መንግስት እውቅና ያልሰጠችው የአሜሪካው ፕሬዚዳንት ትራምፕ ሐማስ ታጋቾችን በሙሉ እንዲፈታ ጥሪ አቅርበዋል። በተጨማሪም የዩክሬን ሩሲያን ጦርነት በማንሳት ህንድና ቻይና በነዳጅ ግዢ ለሩሲያ የገንዘብ ድጋፍ ማድረጋቸውን ወቅሰዋል። በተጨማሪም አውሮፓ ከሞስኮ ጋር ያላትን ያህል ግንኙነት ካላቋረጠች ጠንካራ ታሪፍ እንደሚጣል አስጠንቅቀዋል። ፈረንሳይና ብሪታንያን ጨምሮ በርካታ የአውሮፓ ሀገራት ለፍልስጤም አጋርነትም እውቅናቸውን በቸሩበት በዚህ ታሪካዊ ጉባኤም አሜሪካ ድምጿ እንደነፈገች ቢቢሲ ዘግበዋል። በዚህ መድረክ ረጅሙን ንግግር ያደረጉት ትራምፕ የተባበሩት መንግስታት የአየር ንብረት ለውጥ ትንበያዎች የተሳሳቱ ናቸው ሲሉም ተናግረዋል። በመጨረሻም ስፖርት። የእንግሊዝ ካራባኦ ዋንጫ ሶስተኛ ዙር ጨዋታዎች ዛሬ ምሽት ይደረጋሉ። በፕሪሚየር ሊጉ ያደረጓቸውን ጨዋታዎች ሙሉ በሙሉ በማሸነፍ ጥሩ ጅማሬ እያደረገ የሚገኘው የአርኔ ስሎት ሊቨርፑል በሜዳው አንፊልድ የሻምፒዮንሺፑን ክለብ ሳውዝሃምፕተንን ያስተናግዳል። ጨዋታው ምሽት 4 ሰዓት ላይ የሚደረግ ይሆናል። ከዚህ ጨዋታ ቀደም ብሎ ምሽት 3:45 ላይ በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድን ገጥሞ የተሸነፈው ቼልሲ ከሜዳ ውጪ ተጉዞ ሊንከን ሲቲን የሚገጥም ይሆናል። በተመሳሳይ ሰዓት በሚደረግ ጨዋታም በሊጉ አንድም ጨዋታ ማሸነፍ የተሳነው ወልቭስ የዴቪድ ሞየስን ኤቨርተንን ይገጥማል። ባርንስሌይ ከብራይተን፣ ፉልሃም ከካምብሪጅ ዩናይትድ እንዲሁም በርንሌይ ከካርዲፍ ዛሬ ከሚደረጉ የካራባኦ ዋንጫ መርሃ ግብሮች መካከል ናቸው። ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ሲደርስ ነበር። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።